እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ አጋር ስለሆነ እናመሰግናለን። እንደምን ውላችኋል። የእኩለ ቀን የቢዝነስ ዜናዎችን ነው። ሞላ አለማየሁ ነኝ። በቅድሚያም ብሔራዊ የኢኮመርስ ስትራቴጂ መንግስት በከፍተኛ ትኩረት የሚያስፈጽመው መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በረቂቅ ሰነዱ ላይ የግብዓት ማሰባሰቢያ ምክክር ከባለድርሻ አካላት ጋር እየተካሄደ ነው። የምክክሩ ዓላማ የአገር ውስጥ ግብይትና የውጭ ንግድን ማዘመን እንዲሁም ጠንካራ የኢኮሜርስ ሎጂስቲክስ ስርዓት መፍጠር መሆኑን የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ተናግረዋል። እዚሁ ጉዳይ ላይ እንቆያለን። ሪፖርተራችን አሜር ጌቱ ስፍራው ላይ ይገኛል። አሜር፣ እንደምን ውለሃል? እስኪ ረቂቅ ሰነዱ ወደ ተግባር ሲገባ በተለይም የንግድ ስርዓቱን ከማዘመን አንጻር ምን አይነት ፋይዳ ይኖረዋል ተባለ?
አመሰግናለሁ ሞላ። እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር ከሚመለከታቸው የባለድርሻ አካላት ጋር የብሔራዊ የኢኮሜርስ ረቂቅ ሰነድን ለማዘጋጀት እንዲሁም ለማርቀቅ በስራ ላይ ለመዋል የግብአት ማሰባሰብ ሂደት ላይ ይገኛል። ከባለድርሻ አካላት ጋር ምክክር እያደረገ ነው የሚገኘው። ምን አይነት ፋይዳ አለው? በተለይ የኢትዮጵያን ኢኮኖሚ ከማሳደግ አንጻርና ዓለም አቀፍ ተወዳዳሪነትን ከማሳደግ ወይም ከመፍጠር አንጻር ምን አይነት ፋይዳ አለው የሚለውን ከመመልከታችን በፊት በአጭሩ ኢኮሜርስ ወይም የዲጂታል የግብይት ስርዓት ምንድን ነው? በኢትዮጵያ መቼ ተጀመረ? እንዴት ተጀመረ? አሁን ያሉ ተግዳሮቶች ምንድን ናቸው? ይህንን ረቂቅ ሰነድ ደግሞ ለማዘጋጀት ምንድን ነው ምክንያቱ የሚለውን በአጭሩ እንገልጻለን። እንግዲህ የኢኮሜርስ ወይም የዲጂታል የግብይት ስርዓት የምንለው ሰዎች ባሉበት ቦታ ሆነው በተንቀሳቃሽ ስልካቸው ወይም በተለያዩ የኤሌክትሮኒክስ አማራጮችን በመጠቀም ግብይት የሚፈጽሙበት ስርዓት ነው። ይህ ስርዓት ፈጣን፣ ምቹ፣ ቀልጣፋ እንደሆነ ይገለጻል። ዓለም አቀፍ ትርጓሜዎችም ይህንን ያመላክታሉ። ወደ ኢትዮጵያ ስንመጣ ደግሞ በተለይ ከኮቪድ መከሰት በኋላ በኢትዮጵያ ይህ የዲጂታል ግብይት ስርዓት በሰፊው ተግባራዊ እየተደረገ እንደሆነ ይታወቃል። እንግዲህ ምንድን ነው ተግዳሮቱ? በኢትዮጵያ ተግባራዊ መደረጉ ጥሩ መሆኑ እንደሚነሳ ሆኖ ተግዳሮቱ ምንድን ነው የሚለውን ደግሞ እንመለከታለን። በርካቶች እንደሚያነሱት በኢትዮጵያ የዲጂታል ግብይት ወይም የኢኮሜርስ ስርዓት ተግባራዊ መደረጉ ነፃ የሆነ ቀልጣፋ የንግድ ስርዓትን፣ ተፎካካሪነትን፣ ተወዳዳሪነትን እንዲሁም የስራ ፈጠራን ለወጣቶችም የስራ ፈጠራን ከመፍጠር አንጻር ጥሩ ሆኖ ሳለ ግን ደግሞ በሕግ ማዕቀፍ ስርዓትና ስርዓት የተበጀለት አለመሆኑ እንደ አንድ ተግዳሮት ይነሳል እና ረቂቅ ሰነድ ቢዘጋጅና ስርዓት ባለው መልኩ ቢመራ የሚል ሀሳቦች ይነሱ ነበር። እንግዲህ ይህን ተከትሎ ላለፉት 2 ዓመታት የንግድና ቀጠናዊ ትስስር ሚኒስቴር ከባለድርሻ አካላት ጋር በመሆን ዛሬ በመድረኩ ላይ እንደተገለጸው ከ10 በላይ ተቋማት ጋር በመሆን ይህንን የብሔራዊ የኢኮሜርስ ረቂቅ ሰነድ እያዘጋጀ መቆየቱ ተገልጿል። ዛሬ ደግሞ የተደረገው መድረክ ረቂቅ ሰነዱ ከመጽደቁ በፊት የግብአት ማሰባሰብ የሚመለከታቸው ባለድርሻዎች፣ የንግዱ ማህበረሰብ ምን ይላል፣ በዚህ ሰነድ ላይ ምን ምን ይጨመርበት፣ ምን ጎደለው፣ ምን ይቀነስ በሚለው ላይ ውይይትና የግብአት ማሰባሰብ ሂደት እየተደረገ ነው የሚገኘው። የዛሬው መድረክም የዚህ ግብአት አንዱ አካል ነው። ይህ ረቂቅ ሰነድ ለኢትዮጵያ ኢኮኖሚ ምን ይዞ ይመጣል፣ ለኢትዮጵያ ምን አይነት ፋይዳ ይኖረዋል የሚለውን ደግሞ ስንመለከት ምቹ፣ ፈጣንና ቀልጣፋ የንግድ ስርዓትን እንዲፈጥር፣ በዚህም ደግሞ የሀገር ውስጥም ዓለም አቀፍም ተወዳዳሪነትን እንዲፈጥር ያስችላል ተብለዋል። የዲጂታል ትራንስፎርሜሽንን ማረጋገጥ፣ እንግዲህ ኢትዮጵያ እንደ ሀገር የዲጂታል 2025 ስትራቴጂክ እቅድን ተግባራዊ እያደረገች እንደሆነ ይታወቃልና ይህ ሰነድም የዚሁ አንድ አካል እንደሆነ ተነስቷልና የዲጂታል ትራንስፎርሜሽንን ማረጋገጥ አንዱ ፋይዳው እንደሆነ ተነስቷል። በ e-commerce ላይ የሚታዩ ተግዳሮቶችን መቅረፍ እንዲሁም ደግሞ የጥቃቅንና መካከለኛ ኢንተርፕራይዞችን ትስስርን ማጠናከር አንዱ ፋይዳው እንደሆነ ተነስቷል። በሌላ በኩል ደግሞ ኢትዮጵያ በቀጣይ የዓለም የንግድ ድርጅትንና የአፍሪካ ነጻ የንግድ ቀጠናን ለመቀላቀል ጥረት እያደረገች ትገኛለች እና ይህንን ጥረቷን ለማሳካትም አንዱ ግብአት ይሆናል ተብለዋል። በመድረኩ ላይ በርካታ የመንግስት ባለስልጣናት፣ ከፍተኛ የመንግስት ባለስልጣናትና ሚኒስትሮች ተገኝተዋል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህም ተገኝተው ነበር። የመክፈቻ ንግግር አድርገዋል። ምንድን ነው ያሉት? እንግዲህ ይህንን ስትራቴጂክ ሰነድ ተግባራዊ ለማድረግ ሁላችንም ርብርብ ማድረግ ይገባናል። በተለይ ደግሞ የሚመለከታቸው የባለድርሻ አካላት ርብርብ ማድረግ አለባቸው። በቀጣይ የሚኒስትሮች ምክር ቤት ቀርቦ ረቂቁ እንዲጸድቅ ጥረት ማድረግ ይገባልም ሲሉ ሀሳባቸውን አንስተዋል። በእኔ በኩል ያሉ መረጃዎች ይህን ይመስላሉ። አመሰግናለሁ።
ሪፖርተራችን አሚር እናመሰግናለን። ቀሪዎችን እንግዲህ በምሽት የዜና እወጃችን ታደርሰናለህ። ወደ ሌሎች ዜናዎች ስናልፍ በጋምቤላ ክልል የገቢ አሰባሰብና የበጀት አጠቃቀም ስርዓትን በማዘመን የመንግስት የፋይናንስ አስተዳደር ውጤታማ እንዲሆን ለማስቻል እየተሰራ መሆኑን የክልሉ ርዕሰ መስተዳደር ኡመድ ኡጁሉ ተናገሩ። ከገቢ አሰባሰብና ከፋይናንስ አስተዳደር ጋር ተያይዞ የሚስተዋሉ ክፍተቶችን ለማረም ከዘርፉ ባለድርሻ አካላት ጋር ምክክር ተደርጓል። ርዕሰ መስተዳደሩ በክልሉ የገቢ አሰባሰብና የአጠቃቀም ስርዓቱን በማዘመን እድገትን በሚያረጋግጡ የልማት ዘርፎች ላይ ለማተኮር ሲሰራ መቆየቱን ገልጸዋል።
የተገኘውም የፋይናንስ ሀብትም በድህነት ቅነሳና ሁለንተናዊ እድገትን በሚያመጡ የልማት ዘርፎች ላይ ለማዋል ከፍተኛ ትኩረት ተሰጥቶ ሲሰራበት ቆይቷል። ከዚህም ባሻገር በክልሉ ውጤታማ የመንግስት ፋይናንስ አስተዳደር ከመተግበር አኳያ የመንግስት ወጪ አስተዳደርና ቁጥጥር ማሻሻያ፣ የገቢ ስርዓት ማሻሻያና የሲቪል ሰርቪስ ማሻሻያ ፕሮጀክቶችን በስፋት ሲተገበሩ ቆይቷል። አብዛኞቹም የሪፎርም ስራዎችም ተጨባጭ ውጤቶችና ለውጦች የተመዘገበባቸው መሆኑም የክልሉ የድጎማ በጀትም ሆነ የራስ ገቢ አሰባሰብም በየዓመቱ እድገት ማሻሻል እያሳዩ መምጣታቸው አንድ ማሳያ ተደርጎ ሊወሰድ።
የክልሉ የፋይናንስ ቢሮ ኃላፊ ኦቦንግ ኦቶ በበኩላቸው የክልሉ የገቢ አሰባሰብ አቅም መሻሻል ቢያሳይም በሚገባው ልክ ስራ ላይ የማዋል ክፍተቶች መኖራቸውን ተናግረዋል። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው የምክክር መድረኩም በዘርፉ የሚስተዋሉ ችግሮችን ለመፍታት እንደሚያግዝ ታስቦ መዘጋጀቱን ኃላፊው ተናግረዋል።
የዞን እና የወረዳን እንዲሁም የክልሉ ሴክተር መስሪያ ቤቶችን ባጀት ከአመት አመት እየጨመረ የመጣ ቢሆንም አሁንም አንዳንድ ወረዳዎችን ከብድር አዙሪት ውስጥ መውጣት ያልቻሉን ከመሆኑም በላይ በሌሎችን ወረዳዎችን የተመደበላቸው ባጀት ከደሞዝን ውጭ በሌሎችን የልማት ተግባራት ላይ ለመዋል ስናሳየን ይታያል። ከዚህ አኳያ ይህን መሰረታዊ ችግር ለመቅረፍ ባሉ ዋና ዋና ችግሮቹ ላይ ተወያይተን ስር ነቀል የሆኑ የመፍትሄ ሀሳብ ለማመልከት ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር ምክክር አስፈላጊ ሆኖ ስለታመነበት ይህ መድረክ ሊዘጋጅ ተችሏል።
የሀገር ውስጥ ምርቶች በህብረተሰቡ ዘንድ ያላቸው ተቀባይነት ከጊዜ ወደ ጊዜ እየተሻሻለ መምጣቱን አምራቾች ገለጹ። የሀገር ውስጥ ባለሀብቶች የአምራች ኢንዱስትሪውን እንዲቀላቀሉ ስራዎች እየተሰሩ መሆኑን የኢንዱስትሪ ሚኒስቴር በበኩሉ ገልጿል። አገርነሽ አየልኝ ተጨማሪ አላት።
ከ8 ዓመታት በፊት ከተለያዩ የአረብ ሀገራት ለተመለሱ ዜጎች በተመቻቸው እድል የጨርቃጨርቅ ምርት ዘርፉን መጀመሯን የምትገልጸው ፍሬህይወት አሰፋ በተሰማራችበት ዘርፍ ውጤታማ መሆኗን ትናገራለች።
ከአረብ ሀገር ተመላሽ ሆኜ በዚህ ክፍለ ከተማ ላይ በመደራጀት የውጭ ምርቶችን በመተካት ያው ለ8 ዓመት ያህል ሰርቻለሁ። አብዛኛውን ከቻይና የሚመጡ ምርቶችን ቢያመጡ የሚፈልጉትን ብር በጥራት እናቀርባለን እና 100% አይደለም ከዛ በላይ። እኔ በጣም ደስተኛ ነኝ በዚህ ሙያ በመሰማራቴ። ለምን የተሻለ ምርት ማቅረብ ስለቻለን ማለት ነው።
በማሽን ምርት ላይ የተሰማራው አይሸሹን ጥላሁንም በሀገር ውስጥ የሚመረቱ ምርቶች አሁን ላይ የተሻለ ተቀባይነት እንዳላቸው ይገልጻል።
Locally በሚመረት ነገር ለሀገሬም የሆነ ነገር እያደረኩ ነው የሚል እምነት ከቀን ወደ ቀን እየጨመረ መጥቷል።
እንደ ሀገር እየተደረገ ባለው የአምራች ዘርፉን የማስፋፋት ስራ ትልቅ ማነቆ የሆኑ ችግሮች ቢፈቱ የተሻለ ውጤት ይገኛል ይላሉ በዘርፉ የተሰማሩት እነኚህ አምራቾች።
የፋይናንስ አቅርቦት ከሌለ አንድ ሰው ማምረት የሚችለው ማሽን አንድ unit ብቻ ሊያመርት ይችላል። የፋይናንስ አቅርቦቱን ከተማመነ ግን እና market ኡን አጥንቶ ካመረትኩት ይሸጣል ካለ quality ውን አሻሽሎ ለገበያ push ማድረግ ይችላል። ያንን የሚያስችል ግን አቅም so far አልነበረም። የመንግስት ብቻ ሳይሆን የፋይናንስ company ድርጅቶች፣ NGOs እድገትን እንደግፋለን የሚሉ NGO ዎችም ከነኚህ ሁሉ የሚጠበቅ ነው። እሱን እየጠበቅን ነው።
ለምሳሌ አንዳንድ ፓርኮች ስንሄድ ላያስገቡን ይችላሉ፣ ላያውቁን ይችላሉ። ለምን ከውጭ የመጣውን ነበር direct የምንጠቀመው። አሁን ግን የሀገር ውስጥንም እየተጠቀምን quality አድርገን ለማቅረብ ከነሱ ጋር ጥሩ የሆነ ግንኙነት እንዲኖረን መንግስት መንገዱን ማዘጋጀት አለበት ማለት ነው። የብድር አገልግሎቱን ሰፋ እንዲያደርግልን፣ ተጠቃሚ እንዲያደርገን እና ደግሞ አሁን አብዛኛው ጊዜ የሚጠይቁት የ collateral እንትኑ ትልቅ ነው፣ ብዙ ነው የሚጠይቁትና collateral ኡን ቢያንስ አስተያየት ቢያደርጉበት።
የአምራች ዘርፉን ማነቆች ለመፍታትና ዘርፉን በሚፈለገው ልክ ውጤታማ ለማድረግ ያስችላል የተባለ የኢንዱስትሪ ፖሊሲና የተኪ ምርት ስትራቴጂ ተቀርጾ ወደ ስራ ለመግባት ጅማሮ ላይ ይገኛል። ፖሊሲው ተኪ ምርቶችን ማበረታታት፣ ኢንዱስትሪዎቹን በክላስተር ማሰባሰብ፣ ባለሀብቱን የኢኮኖሚው መሪ ማድረግና ተጨማሪ የፋይናንስ አማራጮችን መፍጠር የሚሉ ማዕቀፎች የያዘ መሆኑን የገለጹት የኢንዱስትሪ ሚኒስትር መላኩ አለበል ናቸው።
ገቢ ምርትን መተካት እንደ አንድ priority መሰጠት አለበት የሚል ነው። ሁለተኛው ኢንዱስትሪዎቹ ቀደም ሲል በተበተነ መንገድ ነበረ ሲለሙ የነበረው፣ አሁን በ cluster መልማት አለባቸው የሚለውን ልዩ አጽንኦት ሰጥቷል። ሶስተኛው ቀደም ሲል በነበረው ፖሊሲ ባለሀብቶች የኢኮኖሚው አንቀሳቃሽ ሞተሮች ናቸው ይላል። በዚህኛው ደግሞ መሪዎች ናቸው የሚለውን በግልጽ አስቀምጧል። አራተኛው ፋይናንስን በተመለከተ አሁን ያሉትን የፋይናንስ አማራጮች ብቻ ሳይሆን ራሱን የቻለ ባንክን መቋቋም አለበት ይላል እና የግዥ ስርዓቱንም የሰው ኃይል የማብቃት ስርዓቱንም በተመለከተ በኢንዱስትሪ ፖሊሲው ላይ ልዩ ትኩረት ሰጥቶ ነው ያስቀመጠው።
ሚኒስትሩ አክለውም ባለሀብቱን ወደ ዘርፉ የሚጋብዙ ሌሎች ስራዎችን መስራትና ማበረታታት ያስፈልጋል። ለዚህም በኢትዮጵያ ታምርት ንቅናቄ በየክልሉ ያሉ ገጸ በረከቶችን የመለየት ስራ እየተሰራ ነው ብለዋል።
ለማኑፋክቸሪንግ ኢንዱስትሪ የሚሰጠው ብድር ማደግ አለበት ነው። ሁለተኛ ማበረታቻ ስርዓቱ የበለጠ በዘርፉ የሚገቡትን ባለሀብቶች የሚስብ የሚያበረታታ መሆን አለበት የሚለው የማበረታቻ ስርዓቱ የተሻለ እንዲሆን የማድረግ ነው። ሶስተኛው የንግድ ዘርፉ ለሀገር ውስጥ ብቻ ሳይሆን ለውጭም ተወዳዳሪ መሆን አለበት። አራተኛውና የመጨረሻው የ promotion ስራ መስራትና በዘርፉ ላይ ያሉትን ጥቅሞች በተሟላ መንገድ ማሳየትና አካባቢን ማስተዋወቅ ያስፈልጋሉ። ለዚህ ነው የኢትዮጵያ ታምርት ንቅናቄ አንዱ በየክልሎቹ መድረኮቹ እየተፈጠሩ ምን እድሎች አሉ፣ ከማዕድን አኳያ፣ ከግብርና አኳያ፣ ሌሎች የተፈጥሮ ሀብቶችን ከመጠቀም አኳያ ያሉ እድሎች፣ የገበያ እድሎች፣ የሰው ኃይል እድሎች፣ የመሰረተ ልማት እድሎች የመሳሰሉትን እንዲያዩና ባለሀብቱ ተደፋፍሮ እንዲገባ የማድረግ ስራ እየተሰራ ያለውና ይሄ በቀጣይ እየተሻሻለ እየተቀየረ የሚሄድ ነው። ነገር ግን ብዙ ስራ እንዳለ የሚያመላክት ነው።
አምራች ኢንዱስትሪ የሀገር ኢኮኖሚን ለመገንባት የሚያበረክተው አስተዋጽኦ ጉልህ ነው። የስራ ዕድል መፍጠር፣ ተኪ ምርቶችን ማበረታታትና የውጭ ምንዛሬ ማስቀረት ደግሞ ከዘርፉ ጠቀሜታዎች ይጠቀሳሉ።
ወደ ገንዘብ ምንዛሬና ዓለም አቀፍ የገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 56 ብር ከ90 ሳንቲም እየተገዛ 58 ብር ከ4 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ83 እስከ 88 ዶላር እየተሸጠ ነው። ተጨማሪውን አብረን እንከታተል። የእኩለ ቀን የቢዝነስ ዜናዎች እነዚህ ናቸው። በሰላም ቆዩ።